አሁን እኛ እንግዲህ ሳናቅ ይኸው እግዚአብሔራችንም ከውጭ ነው የመጣው። እንግዲህ ኦርቶዶክስ ነጭ ነው እግዚአብሔር ራሱ።
ነጭ ነው። ጸጉሩን እንደኔ ተተኮሰ።
ክርስትና ከኛ ኦርቶዶክስ ከግብፅ ከመምጣቷ በፊት፣ እስልምናውም ከመምጣቱ በፊት፣ ፕሮቴስታንቱም ከመምጣቱ በፊት እንዴት እኛ ሰው አይደለንም እንዴ?
የተወደዳችሁ የቲክቶክ ቤተሰቦች እነዚህን ሰዎች በደንብ አድምጧቸውና እንነጋገርበታለን በሀሳባቸው ላይ።
በእኛ እግዚአብሔር አይናገርም እንዴ? በእኛ እግዚአብሔር አያወራም? በእኛ አይገባም? ማን ነው እያኖረን አሁን እያወጣን እያስገባን ያለው?
የኔም ትልቁ ጥያቄ በነገራችን ላይ እሱ ነው።
እሱ እውነተኛው እግዚአብሔር ማንንም አያዳላም፣ ማንንም ኃጢአት አድርጎም አልቆጠረም፣ ማንንም ጻድቅም አላለም። በፍጥረት ስርዓት ተገልጦ የሚኖር ነው። እኛንን የማናውቀው ነገር ውስጥ ገብተን ስቃይ ውስጥ የገባ ነው።
የሚገርምህ እኮ ባለፈው የሰራሁት ቪዲዮ ላይ እኔ ነጭ የሰራውን እግዚአብሔር ከማመልክ አባቶቼ የጻፉትን መጽሐፍ አንብቤ ሲኦል መግባት ካለብኝ ልግባ ስል ለብቻሽ ይሰራልሻል አሉኝ ፕሮቴስታንቶቹ።
ይሻላል።
ማለት እግዚአብሔር ገና ለብቻዬ ደግሞ ማን ነው burning hell ያዘጋጅልኝ እኔን የሚያቃጥልበት ቦታ ማለት ነው። ለምን ወደ ራሴ ማንነት መመለስ ፈልጋለሁ በማለት እግዚአብሔር እኔ የማውቀው እኔ sense የማደርገው፣ እኔ የምረዳው፣ እኔ አለ ብዬ የማምነው እግዚአብሔር colorism ላይ ትኩረት አያደርግም።
ወደ ባህል
ነጭ አይደለም። ለኢትዮጵያውያን አባቶቻችን እንዴ እኛ እኮ የእኛ አያት ቅድመ አያቶች የሰሩት ትልልቅ ነገር እኮ ድግምት ነው ብለን እንድናስብ የተደረግን ህዝቦች ነው።
ነው። እግዚአብሔር አይካድም፣ አይታመንም፣ ነውር ነው በጣም። እንዴት ነው እግዚአብሔርን የማምነው? እግዚአብሔር ግን እኛን አመነን። At least እንደው በመጽሐፉም እኮ እንደዛ ነው የሚለው። እግዚአብሔር ሰዎችን ነው እንጂ ያመነው እግዚአብሔርን ሰው አላመነም። በየትኛውም ታሪክ ውስጥ እመኑም ብሎ አላስገደደም። ግን እኔ የማምነው እግዚአብሔር ለምንድን ነው ባላምነው ምን ሆናለሁ? ምን ሆንኩ አሁን? እሺ አምኛለሁ ከምለው ሰላም ነው አሁን ያለው ሰላም። አሁን ሰው ሁሉ ሰው ጠላኝ፣ ደስ አለኝ በጣም። የሰላም ንግግር እንዳይመስላችሁ። እድሜ ብሎ ሰጥቷል፣ ትምህርት ሰጥቷል፣ ደረጃ አውጥቷል፣ ሀብታም ድሃ ምናምን እያለ ከፋፍሎ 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 ዳቢሎስ አስቀምጦናል። አሁን ዳቢሎስ ማለት ዳቢሎስም ይበሉት ምንም ይበሉት የሌለ ነገር ማለት ነው። የሌለው ነገር ያለውን ነገር ማጥፋት አይችልም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የቲክቶክ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ የአብ የባሕሪ ልጁ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም በፈጠራቸው አንደበት ሁሉ የተመሰገነ ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍስሶ የዓለምን ኃጢአት ያስወገደ፣ በደሙ ፈሳሽነት የዓለምን ኃጢአት ያጠበ፣ ስጋዬን ብሉ ደሜን ጠጡ ብሎ የሰጠን፣ እንዲሁም እናታችንን ቅድስት ድንግል ማርያምን የእኛን ዘመድ የአጥንታችንን ፍላጭ የስጋችንን ቁራጭ ከእኛ ወስዶ እናቱ አድርጎ እናት ትሁናችሁ ብሎ የሰጠን፣ ስለማይነገር ስጦታው በአንደበት ተነግሮ በአእምሮ ታስቦ ስለማያልቀው ስጦታው አምላካችን መድኃኒታችን እግዚአብሔር አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ አምላከ ቅዱሳን አምላከ ሕያዋን ዛሬም ዘወትርም የተመሰገነ ይሁን። እንግዲህ እነዚህ ሰዎች እንደሰማችሁት ያነሱትን ሀሳብ ስንመለከት በጣም ሰሞኑን እንግዲህ በተለያየ ማህበራዊ ሚዲያ እህታችን ሰላማዊት ብርሃኑ የምትባል ልጅም ቀርባ ስለ meditation እግዚአብሔር በመጽሐፍ ቅዱስ ልናገኘው አንችልም፣ እግዚአብሔር ሰው ያሳውቀኛል ብዬ አላምንም እና እግዚአብሔር ከውስጤ ነው ያለው፣ ከውስጤ ራሴ እየጠየቅኩ እየተመራመርሁ አገኘሁት አለች። እንግዲህ እና እንዲሁም እቺ እህታችን ጸሎት እግዚአብሔርን ስለምን ጸሎት ይህን ስጠን ይህን ስጠን እያላችሁ ስለምን ትለምኑታላችሁ እያለችም ቪዲዮ ስትለቅ ነበረ። ሌላው ደግሞ በእግረኛው ሚዲያ ላይ እንደገለጸችው ይሄ ራሴ ፈልጌ ያገኘሁት፣ ራሴ ጠይቄ ራሴ ፈልጌ ከውስጤ ያገኘሁት የምትይው የዲያብሎስ ማታለል ቢሆንስ የእግዚአብሔር ድምፅ ስለመሆኑ የእግዚአብሔር መግለጥ ስለመሆኑ እንዴት አወቅሽ ስትባል፣ መልካም ነገር እያለ መጥፎውን ለምን ትጠራለህ? ወይም ደግሞ ዲያብሎስ ብለህ ለምን ትጠራለህ ብላ ስትቃወም እናያለን ማለት ነው። በተመሳሳይ መንገድ እዚህም ጋር ምን ይላል ወንዱ ተናጋሪ? ለምሳሌ የተናገረውን ስናይ ዲያብሎስ ከፋፍሎናል፣ ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ ጥቁር፣ ነጭ እያለ ከፋፍሎናል ይልና እንደገና ዲያብሎስ የሚባል የለም ይላል። የለም ይለናል ማለት ነው። ከዛ ደግሞ እግዚአብሔር ነጭ ነው፣ ከውጭ ነው የመጣው፣ ኦርቶዶክስ ከግብፅ ሲመጣ ነው ከውጭ የመጣልን ይላል ማለት ነው። እኛ ከኦርቶዶክስ ሃይማኖት ከግብፅ መጣልን፣ ግብፅ ሰጠችን ብለናል ወይ? ምንድን ነው ማለት የተፈለገው? ሌላው ደግሞ እግዚአብሔር አይታመንም አይካድም። እግዚአብሔር እመኑኝም አላለም፣ ብንመኑኝ ብሎም አስገድዶ አያውቅም። እግዚአብሔር ሰውን አመነ እንጂ እኔን እመኑኝ አላለም፣ መጽሐፉም አይልም ይላል። መጽሐፉ ግን እንደዛ አይልም ወይ የሚለውን እናያለን ማለት ነው በመጽሐፍ ቅዱስ። ሌላው ደግሞ እንግዲህ እህታችን ምን አለች? እግዚአብሔር ነጭ ነው፣ እንደኔ ፀጉሩን የተተኮሰ ነው እና እግዚአብሔር colorism ላይ አያተኩርም። Of course አያተኩርም። ያተኩራል ብለው ያስተማሩ ሰዎች ካሉ አላውቅም። እና እግዚአብሔር colorism ላይ አያተኩርም ብላለች። እግዚአብሔር እንግዲህ እንደኔ ነጩን ፀጉሩን የተተኮሰ ነው ምናምን ስትል ኢየሱስ ክርስቶስን እንደሆነ መገመት ይቻላል። ምክንያቱም ኢየሱስ ክርስቶስን በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ስዕላት ከመንገድ የምትገዙት፣ በተለይ ወንድሞቼ ስዕላትን የክርስቶስንም ሆነ የሌሎችን ቅዱሳን ስዕላት ከመንገድ ላይ አትግዙ። መንገድ ላይ ያሉት መንፈሳዊ ትርጉም፣ መንፈሳዊ መልእክት የሌላቸው ስዕላት ናቸው። ነገም ዙረው እናንተን ያስተቿችኋል። ልክ ቤተ ክርስቲያን እንዲህ አይነት ስዕል ግዛ ብላ እንዳስተማረቻችሁ ዝም ብላችሁ በምንቸገረኝ በዘፈቀደ መግዛት ተገቢ አይደለም የሚባለው ለዚህ ነው። እና መንገድ ላይ የሚገዛው ለምሳሌ የኢየሱስ ክርስቶስ ስዕል እንደምታውቁት አንዳንዶች የተተኮሰ ፀጉር ያደርጉለታል። አንዳንዶች ደግሞ ከንፈሩን chapstick፣ lipstick የተቀባ ያደርጉታል። ለምሳሌ የቅዱሳንን ስዕል ስናይ ቅዱስ ሚካኤልን እኛ ቤተ ክርስቲያን የሚሳለውና ካቶሊኮች የሚስሉት ሌላ ነው። ካቶሊኮች የሚስሉት ወታደር፣ የሮማን ወታደር አስመስለው ገንባሌ ጫማ አስታጥቀው ባቱ ሰፋ ያለ ባት ያለው ነው እና ስጋዊ ኃይል ያለው ወታደር አስመስለው ነው። በእኛ እንደዛ አይደለም። በእኛ እንደዛ አይደለም። መንፈሳዊ መልእክት ያላቸው ሆነው ነው ቅዱሳት ስዕላት የሚሳሉት እና ያንን ይመስለኛል እኛ ቤተክርስቲያን ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል አሳሳል እንደዛ ስላልሆነ ማለት ነው። የኢየሱስ ክርስቶስ አሳሳል እንደዛ ስላልሆነ፣ ከዛ ደግሞ አባቶቻችን የሰሩት ነገር ታላላቅ ነገር ድግምት ነው ብለን እንድናምን ተሰርቶብናል። ይሄ እውነት ነው፣ ተሰርቶብናል። የሀገራችንን በሕክምናው፣ በስነ ከዋክብት፣ በስነ ፈለክ፣ በሌላውም ነገር የሰሩትን ስራ፣ በመድኃኒት ቅመማው በዚህ ሁሉ የሰሩትን ስራ እንደ ጥንቆላና እንደ ድግምት ነው ብለን የራሳችንን ጥበብ እንድንጥል ተሰርቶብናል። ይሄ ግልጽ ስለሆነ ማለት ነው። እና አሁን አንዳንድ መልካም አሁን እህታችን የተናገረችው ልክ ወደ ሀገራችን ወደ አባቶቻችን እንመልከት የሚል የሚመስለው ነገሯ ይሄ መልካም ይመስላል። በሌላ መልኩ ደግሞ አላዋቂነት ደግሞ ይታይባታል። አሁን እግዚአብሔር ነጭ ነው ከውጭ ነው የመጣው የሚለው ማለት ነው። ወንድማችን ወንዱ የሚናገረው ደግሞ እጅግ በጣም መጽሐፍ ቅዱስን የሚያውቅ መስሎ የሚናገረው ነገር ከመጽሐፍ ቅዱስ ፈጽሞ ተቃራኒ። ዲያብሎስ የለም፣ እግዚአብሔር እመኑኝ አላለም፣ እግዚአብሔር አይታመንም፣ እግዚአብሔር አይካድም፣ ሃይማኖታችን እግዚአብሔራችን ከውጭ ነው የመጣልን፣ እግዚአብሔር ከመጽሐፍ ቅዱስ አይገኝም የሚሉ ነገሮችን ሲነጋገር እናያለን። እና እስኪ እነዚህ አባባሎች እውነት ናቸው? በቀላሉ እንዳው ማንም ሰው የሚያስታውሰው በቀላሉ አንድ ጥቅስ ባላምን ምን እሆናለሁ ይላል። ደግሞ ባላምን ምን እሆናለሁ፣ እኛ ሰው አይደለንም ወይ ይላል። ለምሳሌ እግዚአብሔራችን ከውጭ መጣልን ይልና እግዚአብሔር በእኛ አይናገርም ወይ፣ እኛ ሰው አይደለንም ወይ ብሎ ተቆርቋሪ። ይሄ በነገራችን ላይ እንዲህ አይነት deceiving property፣ deceiving behavior፣ deceiving and sneaky behavior of devil or ሰይጣን የሚባለው አለ። Deceiving ማለት የማታለል ማለት ነው። Sneaky ደግሞ ተንኮለኝነቱን ነው የሚያሳየው። እና ተጣጣፊ፣ ሸዋጅ፣ አታላይ ነው፣ ራሱን ደባቂ ነው ዲያብሎስ። እና ሔዋን እናታችንን ሲያስት በእባብ ገላ ተሰውሮ ነው እና አሳች እንደሆነ ዲያብሎስ ይታወቃል። እና የተቆርቋሪነት የአዛኝነት ንግግር የሚናገሩ መስለው ሰዎች እንዲናገሩ፣ ነገር ግን መርዘኛ ንግግር እንዲናገሩ ያደርጋል ዲያብሎስ። እኛ ሰው አይደለንም ወይ ብሎ ለሀበሾች የተቆረቆረ መስሎ ነገር ግን እግዚአብሔርን የመጣበትን መንገድ እንድንጠራጠር ያደርገናል ማለት ነው።